ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል በሁለት ወገን እንደተሳለ ብርቱ ሰይፍ እርግማናችሁን ይሰብረዋል። ቀና አላረግ ያላችሁን ይሰብረዋል። የሰው ልክ እርግማኑ ሲፈታ መሮጥ ይችላል፣ መስራት ይችላል፣ ማገልገል ይችላል፣ ማግባት ይችላል። ከዛሬዋ ቀን ጀምሮ መስራት ትችላላችሁ፣ መውለድ ትችላላችሁ፣ ማገልገል ትችላላችሁ። ጤናችሁ ይመለሳል። መርገምና በረከት ሁለቱም የማይታዩ ዓለም ላይ የሚሰሩ ነገር ግን ከማይታየው ዓለም ወደሚታየው ዓለም ለመምጣት ቃልን የሚጠቀሙ ናቸው። ልክ gravity ን አታዩትም፣ ንፋስን አታዩትም። እነዚህ የማይታዩ ነገሮች ግን የሚታይ እንቅስቃሴ በግዑዙ ዓለም ላይ እንደሚያደርጉ በረከትና መርገምም ከማይታየው ዓለም ይነሱ እንጂ በሚታየው ዓለም ላይ ግን ውድቀትን፣ ሞትን እርግማን ሲያመጣ መስፋትን፣ ከፍታን ደግሞ በረከት ያመጣል። እግዚአብሔር አብርሃምን ጠርቶ በአብርሃም ምክንያት ብዙ ሰዎችን ባረከ። ዘሮቹ ላይ ትውልዱ ላይ በረከት ከአንዱ አብርሃም ወደ መላው እስራኤል አለፈ። በረከት ያልፋል። መልካም ስራ ያልፋል። ጤንነት ያልፋል። እሱ ብቻ አይደለም፣ በመናፍስቱ ዓለም cursed ሲደረግ ሲረገም ሰው ከዘር ወደ ዘር ያልፋል። ከእናት ወደ ልጅ፣ እንደዚሁም ከአባት ወደ ልጅ፣ ከአያት ከቅድመ አያት ደግሞ ወደ ልጅ ልጅ መርገም ያልፋል። እርግማን የምር እርግማን ነው ወይ ብለን check እንድናደርገው ምንድነው symptom ኡ? ድንገት ያመመው ሁሉ የተረገመ አይደለም። ተደጋጋሚ ደዌ ሲሆን ደዌው ሐኪም የማያገኘው ደዌ ይሆናል። ከዓመት ዓመት፣ ከጊዜ ጊዜ፣ ከወር ወር የሚያልፍ ደዌ። እሱ ብቻ አይደለም፣ አባት ላይ ነበረ፣ አያት ላይ ነበረ፣ አሁን ደግሞ ልጅ ላይ ሲቀመጥ ሁላችን እንደምናውቀው አሁን ደም ብዛት ይተላል። ገብቶሃል? ይህንን accept አድርገህ ከተቀበልከው ከአንተም ወደ ልጅ ሊያልፍ ነው። አንተ ጋር ሲደርስ በቃ ልትል ይገባል። ዛሬ አንድ ሰው በቃ ይላል። እንደ ስኳር፣ እንደ ደም ብዛት ሐኪም እንኳን የቤተሰብ ወይም ደግሞ ዘር line ን ቆጥሮ የሚያልፍ ደዌ ብሎ accept ያደረገው። ስትታከሙ አባት ነበረበት፣ አያት ነበረበት፣ ከእናቴ ታመመ አለ ይላል። Already ሳይንሱ accept አድርጎታል። ዛሬ ይሰበራል። ተደጋጋሚ አደጋም ያጋጥማቸዋል። በድንገት አይደለም፣ አንዴ ሁለቴ አይደለም፣ በገቡበት አደጋ ተሳስተው እዚህ እንኳን ቢደርስ የሆነ ስልክ እንጨት ወድቆ የሚመታቸው የመጣ ክፉ ነገር ሁሉ በአድራሻቸው የሚያገኛቸው እንደዚህ አይነት እርግማን አለ። ደጋግሞ ክፋት የሚያገኝ፣ ደጋግሞ ጭንገፋ የሚያገኝ፣ ከሰው መሃል ነጥሎ መከራ ውስጥ የሚከተው ያ መቋረጥ አለበት። ጅራት መሆኑ ይሄ አንዱ sign ነው። በምትሰሩ ስራ እውቀት አላችሁ፣ ተምራችኋል፣ ግን የእናንተ ነገር ሚዛን አይደፋም። Something አለ ገብቷል። መሰበር ያለ በሰው ፊት ሞገስ እንዳታገኙ። ከእናንተ በታች አቅም ያለው ሰው shine ሲያደርግ ከጉልበት ጉልበት፣ ከአቅም አቅም፣ ከ knowledge knowledge ኖራችሁ ግን ራስ መሆን ሲገባችሁ ጅራት የሚያደርግ this is curse ዛሬ መሰበር አለበት። ጥቂት ነገራችሁ በኪዳን ሰማዩን ይሞላዋል። በእውነት ነው የምላችሁ፣ ጥቂት የነካችሁት ነገር እንደ ዮሴፍ ኪዳን ስላለባችሁ የሌላውን ከተማ በረከት ያመጣል። መባረክ ማለት ይሄ ነው። መረገም የዚህ ተቃራኒ ነው። ለፍታችሁ ባዶ፣ ሮጣችሁ ባዶ፣ ጸልያችሁ ባዶ፣ ተግታችሁ ባዶ፣ ተምራችሁ ተምራችሁ F there is curse። ዛሬ ግን ይሰበራል። ጎናችሁ ያለውን ይሰበራል በሉት። ዛሬ የማይሰበር ነገር የለም። ደምቃችሁ ነው ከዚህ የምትወጡት። ልክ ቅባት እንደተቀባ ሰው ፊታችሁ ተወልውሎ ይወጣል። መርገምን ለመስበር የመጀመሪያው መረዳት ነው የሚያስፈልገው፣ እውቀት። ህዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ምንም ነገር ሰይጣን የሚሰራው ካለማወቅ ጀርባ እንዳታውቁ ይጋርዳል። አንዳንድ ጊዜ ከንቱ እውቀት እባክህ ሁሉ ተሰብሯል፣ ኢየሱስ አድኖኛል። አዎ አድኖሃል። አዎ በመንፈስ ላይ ምንም አይነት ተጽዕኖ አይመጣም። ኢየሱስ ክርስቶስ የሰጠን ዳግመኛ ልደት ሰይጣን ሊቀማ አይችልም። ከመንግስተ ሰማያት ሊያዘገይ ሊያስቀር አይችልም። ግን በምድር የተባረከ ህይወት፣ ፍሬያማ ህይወት፣ ደስተኛ ህይወት ሆነ እንዳትኖር እግር በእግር የሚከታተል በስጋና በደም ከመካፈል የተነሳ ስጋና ደምን ተከትሎ የሚመጣውን ዛሬ no ብለህ መነሳት አለ። በቃኝ በሉ። ከዚህ በኋላ በመርገም አልቀጠልም፣ እንዲህ ሆኜ አልቀጠልም። ዛሬ አንድ እግዚአብሔር በኢየሱስ ስም የሚያስቆመው መንፈስ ይልካል። ሶስት አይነት እርግማኖች በመጽሐፍ ቅዱስ በግልጽ ይታያሉ። የመጀመሪያው ዓለም አቀፍ የምንለው፣ ልብ ብላችሁ ስሙኝ። ዓለም አቀፍ የምንለው እርግማን አለ። በዘፍጥረት ምዕራፍ 3 ላይ ጀምሮ አሜሪካም ኑር፣ ካናዳም ኑር፣ ጀማይካም ኑር፣ ኢትዮጵያም ኑር፣ ይሄ መርገም still ምድር ላይ እየሰራ። ምን አይነት መርገም ካልከኝ በኃጢአት መተላለፍ ምክንያት አዳምን ሔዋንን ምድር ላይ እግዚአብሔር ያወጣው የመርገም ቃል አለ። ምድር ካንተ የተነሳ ምን ያለች ትሁን?
የተረገመች ትሁን። ሐመልማል ይበላ ነበር፣ አያርስም ነበር። በወዙ አይደለም በ favor ነው የሚኖረው፣ በ labor ሳይሆን። ልክ ከዛ እርግማን በኋላ ግን የትም አገር ብትሄድ ለፍተህ ነው የምትበላው። አንዳንድ ሰው እርግማን የለም እባክህ ተሰብሯል፣ ተሽሯል። አዎ የትኛው ነው የሚለውን መለየት አለ። አዎ ጌታ ኢየሱስ ከሕግ እርግማን ዋጀን ይላል። ሕግ በላያችን ላይ ፍርድ አምጥቶ ነበር። በኃጢአት ምክንያት የእግዚአብሔር ልጅ እንዳንሆን ከልክሎን ነበር። ያንን ሰበረና ልጆቼ ናቸው አለ። ግን አሁን ሳትሰራ ትበላለህ፣ ሳያልብህ ትበላለህ ወይ? ምድር ላይ አሜካላ የለም ወይ? እሾ የለም ወይ? ይሄ ዓለም አቀፍ መርገም አለ። የትም ብትገባ ከዚህ ማምለጣችን እኔ ከዚህ ታመልጣላችሁ ብዬ አይደለም የምናገረው። ዛሬ የምንሰብረው ሌላ ነው ያለ። ሁሉንም ሰው address የሚያደርግ አለ። ለዚህ ነው ዮሐንስ ራእይ ምዕራፍ 22 ላይ ከዚህ በኋላ እርግማን አይሆንም ይላል። ከየትኛው በኋላ? ክርስቶስ ዳግም ከመጣ በኋላ ማንኛውም አይነት እርግማን ለአንዴና ለመጨረሻ ይሻራል። ያን ጊዜ ማረስ የለም። ያን ጊዜ በወዝ መብላት የለም። ያን ጊዜ በጉን እያየ ኢየሱስን እያየ በደስታ የምታመልክበት የመጀመሪያው የዘፍጥረት አንድ ማንነት ይመለሳል። እስከዛስ በተረገመች ምድር ነው ያለነው። ሁለተኛው ይህንን ዘፍጥረት ምዕራፍ 3ን በደንብ ማንበብ ትችላላችሁ። ሴቶች ዘንድሮም ያመጣሉ። ጌታ ሰብሮልኛል ካልሽ ከሰበረልሽ ለምን ታመጫለሽ? ጂጃማች ነው የምትኖሪው። እስቲል አለ ማለት ነው። እስቲል አለ። የመጀመሪያው ይሄ አልነበረም። በመውለጃሽ ጊዜ ጭንቅሽ ይበዛል፣ curse ነው። Still አለ። ገብተዋል። ጌታን ስታገኝ woman of God ን ብትሆኚ ይሄ ታልፊበታለሽ። Man of God ን ብሆን በወዝ ትበላለህ። ጎናችሁ ያለው ይሄ ግድ ነው በሉት። የእግዚአብሔርን ቃል በመተላለፍ የሚመጡ መርገሞች አሉ። የእግዚአብሔርን ቃል መተላለፍ፣ እግዚአብሔር ያለውን መተው በምድር የተረገመ ህይወት ሰው እንዲኖር። እናትና አባትን ማክበር በረከት አለ። አለማክበር የፈለገ ጴንጤ ብትሆን እኔ new creation ነኝ ብትል እናትና አባትን ካላከበር እዛ ላይ የተናገረው እርግማን እግር በእግር ተከታትሎ ያገኛል። የማያከብር ልጅ ይሰጥሃል። በእድሜ አርጅተህ እንዳትሞት ያደርጋል። እድሜ ይረዝማል ይላል። ካላከበርክ አይረዝምም። እንዲከናወንል ይላል። Even አዲስ ኪዳን ላይ በነገር ሁሉ እንዲከናወንል ይላል። ስታከብር ይከናወናል። ካላከበርክስ ይዘጋጋል። ሕጉን ባለማክበር የእግዚአብሔርን ቃል በመጣስ የሚመጡ curse ኦች አሉ። እነዚህን curse ኦች ነፃ ወጥተን ምንሰብረው በንስሐና እንደ እግዚአብሔር ቃል በመሄድ እሺ ብትሉ ብትታዘዙ በረከት ትበላላችሁ። አለቀ። እምቢ ካልክስ የሚከተልህ አለ። ይሄ እኮ ቃል ወጥቷል። በረከትም እርግማንም በቃል ነው የሚሰራው ብዬሃለሁ። ሌላ ነገር አይደለም። የመልካሙ ተቃራኒ ነው እርግማን። ስለዚህ እሺ ስትል ያገኘሃል በረከት፣ እምቢ ስትል ሰቆቃ፣ ብቸኝነት፣ አለመከናወን እግር በእግር ያገኘሃል ማለት ነው። እሱ ዛሬ ይሰበራል። እንዴት ንስሐ እንገባለን? ላለፈው የኢየሱስ ደም ዛሬም ትኩስ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል ስለሚል የእናንተም የዘሮቻችሁም ኃጢአት በደሙ ይንከባለላል። እመኑኝ፣ ከዚህ ሰዓት ጀምሮ አንድ ሰው በክርስቶስ ደም ከመታጠቡ ከዚህ ሰዓት ጀምሮ የተከታተለው እርግማን ይሰበራል። ሶስተኛው ለአንድ ሰው ዛሬ focus ማድረገው ይሄ ነው። ለአንድ ግለሰብ ወይም ለአንድ ቤተሰብ ተለይተው ከመናፍስት ዓለም የሚመጣ እርግማን በለዓምን እንደጠራ ባላቅ አንድ ህዝብ አለ። በሬ የለመለመ ሳርን እየጨረሰ እንደሚመጣ እያሸነፈ የመጣ ህዝብ አለ። አንተ የተባረከው ብሩክ፣ የረገምከው እርጉም እንደሚሆን አምናለሁ። ይሄን ህዝብ አስቁምልኝ ብሎ purposely ለእስራኤል በልቡ የተሰፋ ረጋሚ ገዛ። ዛሬ እናገርባችኋለሁ። በስማችሁ፣ በቤታችሁ፣ በልጆቻችሁ ልክ ረጋሚዎች ያዘጋጁት የመርገም ኃይል በኢየሱስ ስም ይገለበጣል። ዛሬ አምላኬ ይገለብጠዋል። ስራህን፣ ጤናህን፣ ራእይህን፣ vision ህን፣ አገልግሎትን focus አድርጎ እንዲሰናከል በመንገድ እንዲቀር እንዳይሆንለት ብሎ በመናፍስት ዓለም የወጣ አዋጅ እግዚአብሔር እንደዚህ አለኝ፣ ዛሬ ገለብጠዋለሁ። ፎቶዋን ፈልጉልኝ፣ ስሟን ፈልጉልኝ፣ ጨርቋን ፈልጉልኝ ብሎ የሚራገም ዛሬ ይገለበጣል። እንዳይሰምርለት ፈልጋለሁ ብሎ ስምን ወስዶ የሚያሰሩ ዛሬ ይገለበጣል። አላውቅም፣ በስም ባድራሻችሁ የመጣ እርግማን አምላኬ እግዚአብሔር ሰብረዋለሁ እያለኝ ነው። ሰብረዋለሁ እያለኝ ነው። አንድ ሰው ዛሬ ከተከተለው የእርግማን ሰንሰለት ይላቀቃል። አጃጃጃጃጃ እስቲ አንድ ሰው የጮህና በቃኝ ይበል ባካችሁ። ድገሙና በቃኝ በለው።
እግዚአብሔር የበለዓምን እርግማን ወደ በረከት እንደቀየረ በአንተ ላይ የተረገመ አምላኬ እግዚአብሔር ይቀይረዋል ዛሬ፣ ይቀይረዋል ዛሬ። ያለነው ሁሌ እንደምናገረው ኳስ ሜዳ ሳይሆን ጦር ሜዳ ነው። በተረገመ ዓለም ውስጥ ነው ያለነው። በመከራ ዓለም ውስጥ ነው። በዓለም ሳላችሁ መከራ አለባችሁ ያለው ለምን ይመስላል? Already cursed በሆነ ዓለም ላይ ነው የምትኖረው። አንተ ነህ atmosphere ኡን የምትቀይረው፣ አንተ ነህ አካባቢህን የምትቀይረው። ለምን ካልከኝ በተረዳህ መጠን በአንተ ላይ operate የሚያደርገው የእግዚአብሔር blessing ይሆናል። በረከት በላይ ላይ ይለቀቃል። አካባቢ ከአንተ የተነሳ ይቀየራል። አንዳንድ family ለቤተሰቡ የእርግማን ምክንያት ነው። ሄዶ ከአጋንንት ዓለም ጋር ይጋባል። ልጆቼን ዘሮቼን ሰጠው ይላል። አጋንንት ደግሞ አንተ የተናገርከውን ቃል ብትረሳ እንኳን እሱ የሚረሳ እንዳይመስል። ምክንያቱም ወደ ሰው ዓለም መንፈስ manifest አድርጎ የሚገባው በተነገረ ቃል፣ እርግማንም በረከትም በተጻፈ ወይ በተነገረ ቃል ነው የሚሰሩት። ስለዚህ አንተ ተናግረህ ረስቼዋለሁ ብትል እሱ የሚረሳ እንዳይመስልህ። እግር በእግር ትውልድህን ይከተላል። ቃል ገብተህለታል። ዛሬ እሱን ነው የምናፈርሰው። ቤተሰቦቻችሁ የገቡት ቃል ኪዳን ቢኖር እናንተ በሌላችሁበት ገና በማህፀን ሳላችሁ የተነገረ እርግማን ቢኖር ዛሬ ሰብረዋለሁ። ዛሬ ሰብረዋል። ዛሬ ሰብረዋለሁ። አንደኛ ዜናን ስታነብ የሰው ታሪክ እየተነገረ እየተነገረ ምዕራፍ 4 ቁጥር 9 ላይ ሲደርስ ያቤስ ጋር ሲደርስ ያቤስ ተብሎ አልተዘለለም፣ ሌላ ታሪክ ፈጠረ። አቤቱ መባረክን ባርከኝ፣ አገሬንም አስፋ፣ እንዳያሳዝነኝ ከክፋት ጠብቀኝ ብሎ የሰራዊት አምላክን ጠራ። እግዚአብሔርም የለመነውን ሰጠ። ይሄ ሰው ያንተ ህይወት ምሳሌ ነው። መሄድ ይፈልጋል፣ መስራት ይፈልጋል፣ መትጋት ይፈልጋል። በስራውም by the way excavator operator ነው። አሁን እሱን ተውትና ግን መልፋት ይፈልጋል። አቅም አለው፣ ጉልበት አለው፣ opportunity አለው። ግን ሳያውቀው chain የሰራ ከአንዱ ወደ አንዱ ከዘር ወደ ዘር ይሄ ሰንሰለት አንዱ በአንዱ እየተቆላለፈ እንደመጣ ከአንዱ ወደ አንዱ ተቆላልፎ የመጣ የያዘው ነገር አለ። በሩቅ ሆኖ የያዘው አለ፣ አይታይም። እዛ ጋር ሲለፋ ነው የሚታየው። ትንሽ ሄድ ይላል፣ ይፈቅድለታል። ትንሽ ሄድ ይላል፣ ይፈቅድለታል። ይኸውላችሁ ይመልሰዋል፣ ይመልሰዋልና ይመልሰዋል። እንደገና discourage ይሆናል። መቼ ነው ጌታ ሆይ ይላል። አንድ ነብይ ይመጣል። ያንተ ጉዳይ አላለቀም ይለዋል። እግዚአብሔር ከፊቱ ወጥቷል ይላል። አሜን አሌሉያ ይላል። ትንሽ ይንቀሳቀሳል፣ ይንቀሳቀሳል፣ ይንቀሳቀሳል። አላወቀም ግን ተይዟል። እውቀቱን ይሄ የዚህ እውቀት የለውም፣ የዘር መርገም እውቀት የለውም። አሁን አሌሉያ ሊል ሊደርስ ሲል እዚህ አካባቢ ሳያውቀው እንደገና ይጎትተዋል፣ ይጎትተዋል፣ ይጎትተዋል። አሁንም የትናንትናው ቦታ ነው። ጌታ ሆይ ለምን ተውከኝ ይላል። ለምንድን ነው እንደዚህ መቀጠለው ይላል። ሰው የለህም ወይ እኔን ቀንበሬን የሚሰብር ይላል። መርገም ነቅተህበት ክደኸው ምንጩን ካልቆለፍክ በ man of God ም በ woman of God ም በ anointing oil ም የሚፈርስ አይደለም። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። አንዳንድ ነፃ መውጣት ከ knowledge ጋር የተያያዘ ነው። በጸሎትና በዘይት ነፃ ማትወጣዋለህ። አሁን እውቀት ነው እየሰጠው ያለው። በማታውቀው ሁኔታ ዘርህ ላይ የተንጠለጠለ እርግማን አምላኬ እግዚአብሔር ዛሬ ብሎኛል ይሰበራል። ዛሬ ራሳችሁን check አድርጉ። ምንድነው የተደጋገመባችሁ? ምንድነው አሁንም አሁንም እየመጣ ልባችሁን discourage የሚያደርገው? There is something አለ ማለት ነው። ከእግዚአብሔር ቃል የወጣበት ካለ በንስሐ ትመለሳለህ። ትንቢቱን ቃሉን ካላከበርክ ጌታ ሆይ ብለህ ቃል ትገባለህ። ነገር ግን በአንተ ላይ ተነግሮ ቢሆን፣ በልክ የተሰፋ የታሰረ ቢሆን፣ በእናትና በአባት ያለፈ ቢሆን አምላኬ እግዚአብሔር ዛሬ ይቆርጠዋል። እስኪ ይቆረጣል በሉ እንደዚህ። ወገባችሁ ላይ የተጣበቀ፣ አንዳንዱ አጥንቱ ላይ የተጣበቀ በሽታ መስሎ ደሙ ላይ የተጣበቀ heart case መስሎ የተጣበቀ ይቆረጣል ዛሬ። ማይግሬን በሽታ ራስ ምታት ሆኖ የተቀመጠ ይቆረጣል ዛሬ። በዕዳ በብድር ዘመናችሁን ሁሉ የሰው እጅ እያያችሁ እንድትኖሩ የሚያደርግ መርገም ይቆረጣል ዛሬ። ጎናችሁ ያለውን ስትባረክ በሉት፣ አበዳሪ ትሆናለህ፣ ሰጪ ትሆናለህ፣ ለሌላው መፍትሄ ትሆናለህ። ዘዳግም 28
እንዲህ ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅ፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ በላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔርን ቃል ብትሰማ
የአምላክንም የእግዚአብሔርን ቃል ብትሰማ
እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል።
የላም የከብት የማህፀን ፍሬ ርቢ ሁሉ ብሩክ ይሆናል።
እንቅብህና ቡቃያ ብሩክ ይሆናሉ።
እንቅብህና ጎተራ አካውንትህ ብሩክ ይሆናል።
አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ።
Wow አሜን በሉ። ይሄንን ድገሙና አሜን በሉ።
እግዚአብሔርም በላይ የሚቆሙትን ጠላቶችን በፊትህ የቆሙትን የተመቱ ያደርጋቸዋል።
ድገምልኝ እባክህ ይሄንን።
እግዚአብሔርም በላይ የሚቆሙትን ጠላቶችን
በላይ ላይ የሚቆሙ ጠላቶችን በፊት የተመቱ ያደርጋቸዋል።
በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ።
አሃ የማን ነው ይሄ ቃል? በኢየሱስም ሆነባቸው።
አሜን።
አንዳንድ case ኦች የት እንዳገኛችሁ አታውቁም፣ ግን ባህሪያችሁን ቀይሮታል። ስነ ምግባራችሁን ቀይሮታል። አንዳንድ curse ኦች ዘር ሐረግ የሚከተሉ በደም የሚያልፉ ናቸው። ባህሪ በደም የሚያልፍ ነው። ዛሬ እንሰብረዋለን። ዛሬ እንሰብረዋለን። በኢየሱስ ስም ይሰበራል። እውነተኛ ንስሐ እናደርጋለን። ሁለተኛ የተገባ ቃል ኪዳንን እናፈርሳለን። እስኪ ቃል ኪዳን ማፍረስ በሉ። እናንተም የገባችሁት ቃል ቢኖር፣ ቤተሰቦቻችሁ የገቡት ቃል ኪዳን ቢኖር ዛሬ አፍርሱ። እኔ ላይ አይሰራም። እኔ የኢየሱስ ሆኛለሁ፣ ዳግም ተወልጃለሁ፣ ኢየሱስን አምኛለሁ ብላችሁ ቃል ግቡ። ያን ጊዜ wrong የሆነ ቃል ኪዳን ይሰበራል። አሜን፣ አሜን፣ አሜን። ሶስተኛውንና የመጨረሻው ልንገራችሁ። አሁን መርገም የሚሰበረው የበረከት ቃል በመናገር ነው። ብዙ ሰው ስበሩልኝ ይላል። አንሰብርልም፣ ራስህ ትሰብረዋለህ። ከዚህ በኋላ man of God እጅ ጫን እያልክ ዘመንህን አትንከራተትም። አንተ አፍ ላይ የሚሰብር የአምላኬ የበረከት ቃል ይገባል ዛሬ። ጎናችሁ ያለውን እንዳትረሳ በሉት። በረከትም መርገምም የሚሰራው በቃል ነው። ማፍረሻው አፍህ ላይ ነው ያለው፣ አንደበትህ ላይ ነው ያለው። ሞትና ሕይወት በምላስ እጅ ነው። ምሳሌ 18። የሚወዷት ፍሬዋን ይበላል። የሰው ሆድ ከአፉ ፍሬ ምን ይላል? ይጠግባል። ስለዚህ ተናገሩብህ negative፣ ቁምና አልሞትም በሕይወት እኖራለሁ። ሐኪም ያንተ ጉዳይ አለቀ አለ። Never never፣ አምላኬ እግዚአብሔር ታሪኬን ይቀይራል በል። ከዚህ በኋላ ሰው አትሆንም ብለው ረገሙ። እግዚአብሔር እንደዚህ ይላል፣ ለበረከት ትሆናለህ። ዛሬ grinder ይዤ መጥቻለሁ። ፈተን አይደለም የምንለቀው፣ እንበጥሰዋለን፣ እንቆርጠዋለን። ጩኹና አሜን በሉ። አሁን እሳቱ ምኑ እየተፋጨ ሰንሰለቱን ሲቆርጠው ይሄ ሰንሰለት ተቆረጠ አይደለም፣ አንተን፣ ቤትህን፣ ልጆችህን፣ ትዳርህን ተሰውሮ የሚያሰቃይ ኢኮኖሚህን የበላ እግዚአብሔር እንደዚህ ብሎኛል፣ ዛሬ ይሰበራል። ያልወለዳችሁ ሰዎች፣ በዘር ሐረግ የሚያልፍ መካንነት ያገኛችሁ ሰዎች ዛሬ እንሰብረዋለን። ዛሬ እንሰብረዋለን። ከደማችሁ ላይ እንሰብረዋለን። ከዘር ከአብራካችሁ ላይ እንሰብረዋለን። በኢየሱስም የመካንነት እርግማን ይሰበራል። ስራ የሌላችሁ ሰዎች እንድትንከራተቱ የተነገረ እርግማን ባዶ ይቅር የተባለ እንሰብረዋለን ዛሬ። መጽሐፍ ቅዱስ ቃሉ ምንድን ነው ይላል? ሰይፍ በሉ እስኪ። በሁለት ወገን የተሳለ ምን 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 ይሄ የሰይፍ ምልክት ነው። አሁን የሚቆርጠው የእግዚአብሔር ቃል ነው። ዛሬ ይሄ ሰይፍ በዚህ እርግማን ላይ የዘር እርግማን፣ ቤትህን ለይቶ የመታ እርግማን፣ የመካንነት እርግማን፣ የበሽታ እርግማን በኢየሱስ ስም ከላይ ላይ ይቆረጣል። ጩና ይቆረጣል በለኝ። ከኔና ከቤቴ ላይ ከኔና ከትውልዴ ላይ ዛሬ ይቆረጣል። ጌታ ሆይ በሉ፣ አመሰግንሃለሁ እውነትን ስለገለጥክልኝ ስምህ ይባረክ። የኔን ኃጢአት ቃልህን መተላለፌን መበደሌን በኢየሱስ ደም ይቅር በለኝ። ባለማወቅ ደግሞም በማወቅ ሕግህን ተላልፌ መንፈስን ባሳዘንኩት ምሕረት ይሁንልኝ። በኢየሱስ ደም እጠበኝ። ወደ ቃልህ እመለሳለሁ። ወደ ነገርህ እመለሳለሁ። ወደ ኪዳንህ እመለሳለሁ። በእኔና በአባቴ ቤት በእናቴ ሕይወት በአያቶቼ የተነገረ ኪዳን ከአጋንንት ጋር የተገባ ቃል ኪዳን በኢየሱስ ስም ይፍረስ፣ ይፍረስ። ዛሬ ክጄዋለሁ። ዛሬ አፍርሼዋለሁ።
ዛሬ አቋርጨዋለሁ። ስራዬን፣ ጤናዬን፣ ቤተሰቤን፣ ትዳሬን የተከታተለ የቤተሰብ እርግማን፣ በደም የመጣ እርግማን፣ በእርግማን የመጣ መቅሰፍት በኢየሱስ ስም አፍርሻለሁ፣ አፍርሻለሁ። እኔ የተባረኩ ነኝ። እኔ የእግዚአብሔር ልጅ ነኝ። እኔ በኢየሱስ ደም ነፃ ወጥቻለሁ። መርገም ከዚህ በኋላ በእኔ ላይ አይሰራም። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል በሁለት ወገን እንደተሳለ ብርቱ ሰይፍ፣ ብርቱ ሰይፍ እርግማናችሁን ይሰብረዋል። ቀና አላረግ ያላችሁን ይሰብረዋል። ይህ ሰው ልክ እርግማኑ ሲፈታ መሮጥ ይችላል፣ መስራት ይችላል፣ ማገልገል ይችላል፣ ማግባት ይችላል። ከዛሬዋ ቀን ጀምሮ መስራት ትችላላችሁ፣ መውለድ ትችላላችሁ፣ ማገልገል ትችላላችሁ። ጤናችሁ ይመለሳል። ይህንን የምትከታተሉ በሪቨር ቲቪ በ social media የምታዩ ባላችሁበት ዘራችሁን የተከተለ ቤተሰቦቻችሁን የያዘ የእርግማን ጉልበት አሁን መቆረጥ ይጀምራል። አሁን መቆረጥ ይጀምራል። Are you ready? Are you ready? አሁን መዝለል ትችላለህ። አሁን የሰው መሮጥ ይችላል። ተፈቶ ከተማ ውስጥ መለቀቅ ይችላል። ለዓመታት ላያችሁ ላይ የተጣበቀ ተሰበረ። በኢየሱስም ተሰበረ። ያዛት። በኢየሱስም ተሰበረ። ጤናችሁ ላይ የተቀመጠ ተሰበረ። አገልግሎታችሁ ላይ የነበረ ተሰበረ። ኢኮኖሚያችሁ ላይ የነበረ ተሰበረ። You are free in Jesus name። ነፃ ናችሁ፣ ነፃ ናችሁ፣ ነፃ ናችሁ። ከበሽታ ነፃ ነህ። ከድህነት ነፃ። አያያያያያያይ አንድ ሰው ነፃ ነኝ አሁን ይበል። እርግማን የለብኝም። የተከተለኝ ከላይ ተራገፈ፣ ከቤቴ ተራገፈ፣ ከጤናዬ ተራገፈ። ኢኮኖሚያችሁ መለምለም ይጀምራል። ሞገሳችሁ መጨመር ይጀምራል። የተዘጋባችሁ ተከፈተ፣ የተያዘባችሁ ተለቀቀ፣ የዘገየባችሁ ቸኮለ። In Jesus name you are free, you are free, you are free። እንዲህ ይሆናል። ቃሌን ብትሰማ ዛሬ የሚያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ በላይ ከፍ ከፍ ያደርግሃል። ከዚህ በኋላ እንዲህ ይሆናል። አብረህ ከምትሰራቸው፣ አብረህ ከምትኖራቸው ከአሕዛብ መካከል አንተ ብቻህን ከፍ ከፍ ትላለህ። እርግማን ተሰብሮልሃል፣ ከፍ ከፍ ትላለህ። የአምላክህም የእግዚአብሔር ቃል ብትሰማ እነዚህ በረከቶች ይመጡልሃል። አንተ በከተማ ብሩክ፣ በሰፈር ብሩክ፣ በቤተሰብ ብሩክ፣ መስሪያ ቤት ብሩክ፣ አገልግሎት ላይ ብሩክ፣ በእርሻ ብሩክ ትሆናለህ። ስራ ይባረካል፣ ኢኮኖሚ ይባረካል፣ ቢዝነስ ይባረካል። አዳዲስ connection ኖች ወደ አንተ ይመጣሉ። የከብት ፍሬ፣ የላብህ ርቢ፣ የእርግምም ርቢ፣ የሆድህም ፍሬ ርቢ ብሩክ ይሆናል። ያልወለዳችሁ የዛሬ ዓመት ልጃችሁን ይዛችሁ ትመጣላችሁ። ጽንስ በሕይወታችሁ አይታችሁ ማታውቁ የዛሬ ዓመት ልጃችሁን ይዛችሁ ትመጣላችሁ። እንቅብህና ቡዋቃ ይባረካል። ኪስህ ይባረካል። Account ህ ይባረካል። ቢዝነስህ ይባረካል። አንተም በመግባትህ ብሩክ፣ በመውጣትህ ብሩክ ትሆናል። በአንድ መንገድ ይመጡብሃል፣ ተሟርቶ ይመጣብሃል። ነገር ግን በሰባት ይበታተናል። በአንተ ላይ የተሰራ ፈረሰ። አሁን ቀኝ እጃችሁን መሀል አናታችሁ ላይ አድርጉልኝ። በጻድቅ ራስ ላይ በረከት አለ። አሁን እላያችሁ ላይ በረከት ብቻ ነው የምጠራው። ጤና የሌላችሁ የጤና በረከት እላያችሁ ላይ ይቀመጥ። የምትታመሙ ደዌ ከላያችሁ ላይ ተሰበረ። ጤንነት እላያችሁ ላይ ተቀመጠ። ያልወለዳችሁ ጽንስ እላያችሁ ላይ ተቀመጠ።
ስራ የሌላችሁ የስራ በር ተከፈተ። ያላገባችሁ ትክክለኛ ትዳር መጣላችሁ። በኢየሱስ ስም ታገባላችሁ።